ከተባለ ብቻ ብትል ምን ችግር አለው?
መስፍን ወንድሜ፣ ኧረ አዳምጠኝ፣ ተው ተው። ይኸውልህ ያልኩት ጥያቄ ሐዋርያቱ ምን ተጠይቀው ነው ይሄን የተናገሩት? ምን ነበረ የተፈጠረው? የለም ነው እንጂ የምትሉት ይሄን እኮ ሲናገሩ በዚህ ምክንያት ነው ብላችሁ አታብራሩ። ይሄ ደግሞ ሁላችሁንም አንድ ያደርጋችኋል ለማለት ነው። ለማንኛውም ግን ቀጥልና እስቲ አንብበው፣ ከቁጥር 1 ጀምረህ አንብበው። ከዛ ለምን እንደዛ እንዳሉ ትነግረኛለህ።
Okay፣ ቁጥር 4፣ ምዕራፍ 4 ቁጥር 1 ላይ ለሕዝቡ ሲናገሩ የካህናት አለቆችና የመቅደስ አዛዦች ሰዱቃውያንም ሕዝቡን ስላስተማሩና ኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበረና እስከ ማግስቱ ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶችም ቁጥር 5000 ያህል ሆነ። በነገውም አለቆቻቸው፣ ሽማግሌዎች፣ ጻፎች፣ ሊቀ ካህናቱ ሐናም፣ ቀያፋም፣ ዮሐስም፣ እስክንድሮስም የሊቀ ካህናት ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። እነርሱም በመካከል አቆመው በምን ኃይል ወይም በማን ስም እናንተ ይህን አደረጋችሁ? ይህ በጣም ወሳኝ ጥያቄ። ቁጥር 7 ላይ በምን ኃይል ወይም በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዛን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶበት እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህም በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነ ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
በጣም ጥሩ። ስለዚህ ይህን የተናገሩት ምን ተብሎ ስለተጠየቁ ነው?
ይህንን በማን ኃይል እና በማን ስም ነው ያደረጋችሁት ነው።
ምን ስላደረጉ?
ስለፈወሱ።
ስለፈወሱ። በጣም አሁን ታማኝ ጴንጤ አንተ መሆን አለብህ። እንግዲህ ምሳሌ ሌሎቹ ለምን መሰለህ ወንድሜ፣ ይህን ክፍል ስታነሱት ሁሌም መንገር ያለባችሁ ለህዝቡ፣ አንተም መንገር ያለብህ በሐዋርያት ስራ ላይ የምናገኘው ክፍል መዳን በሌላ በማንም የለም የሚለው ሐዋርያቱ አንድ የታመመ ሰው ፈውሰው ከዛ በኋላ በምን ስልጣንና በምን ኃይል ይሄን አደረጋችሁ ቢሏቸው ምን አሉ? ያ የሚያድነው፣ ያ ፈዋሹ፣ ያ የፈውስ ሁሉ ምንጭ የሆነው መድኃኒት የሆነው ክቡር ስሙ ኢየሱስ ክርስቶስ የሚባለው መድኃኒት ፈውስ የሆነ ስሙ፣ አዳኝ የሆነ ስሙ፣ ቅዱሳኑ ሁሉ ቢሰሩ ቢያድኑ ቢፈውሱ ያ ኃይሉን የሚገልጠው የሚያድነው ግን ባለቤቱ ኢየሱስ ክርስቶስ እንደሆነ ገለጡ አይደል? ትስማማለህ እዚህ ድረስ?
100%።
በጣም ጥሩ።
አሁን ትንሽ ያዝ ላድርግህ፣ ይቅርታ አድርግልኝና
እሺ፣ ትይዘኛለህ። ቆይትም አይደለም። አንዴ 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 ይህን ጥቅስ በደንብ አስተውል። ይህን ጥቅስ ከጥምቀት ጋር ለምን አገናኘኸው?
Okay፣ ከጥምቀት ጋር ያገናኘሁት እንግዲህ ቅድም አንድ ከአንተ በፊት ክርስቶፈር ያነብ በነበረው በመጽሐፍ የቤተ ክርስቲያን መተዳደሪያ መጽሐፍ ላይ ጥምቀት ለምን ለምን ያገለግላል? ለምን አገልግሎት? ከአጋንንት ነፃ ለማውጣት፣ ለድህነት፣ ከበሽታ ለመዳን እንደዚህ ለዚህ ዝርዝር አንድ ሁለት ዝርዝሮችን መልስ የጥምቀትን ጥቅሞች አንስቶ ነበር።
ኧረ እንደሱ አላነሳውም። ይቅርታ የሚብኬ
መጽሐፉን ይቅርታ ይቅርታ፣ ምናልባት ቃል በቃል ስላላስታወስኩኝ ብታነብልኝ አሪፍ ነበር። Normally
እሺ፣ አንዴ ቆይ ላንብብልህ።
ቅልቅል አይበልብን።
እንዳይቀላቀል እንጂ።
መስፍኔ አይቀላቀልብን። አሁን ጥምቀት ያመነ የጠመቀ ስለ ዘላለም ሕይወት ነው የምናወራው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን አነሳን ከኔ ጋር፣ ማርቆስ 16ን 16ን አነሳን ከኔ ጋራ። ከዛ ግን አንተ ወዴት ሄድክ? ወደ ሐዋርያት ስራ ሄድክ። መዳን በማንም የለም የሚለውን ጥቅስ አመጣ። አሁንም እየጠየቅኩ ያለሁት ከዮሐንስ ወንጌል ምዕራፍ 3 ቁጥር 3 ጋር፣ ከዮሐንስ ወንጌል ምዕራፍ 3 ጋር፣ ከማርቆስ 16 16 ጋር ያመነ የጠመቀ ይድናል ከውሃና ከመንፈስ የሚለውን እዚህ ጋር ከሐዋርያት ስራ ጋር እንዴት ልታገናኘው ቻልክ ነው ጥያቄ።
በጣም ጥሩ ያሬዶ፣ ማለት እዚህ ጋር የጠቀስክልኝ ለምንድን ነው እንደዚህ ይህንን እንዳነሳ የቻልኩት? እናንተ ወንጌላውያን አማኞች በዚህ ብቻ እያላችሁ ስትጠቅሱ ነበረ። በተለይ ሶላ ሶላዎች ስትል ነበር። ምናልባት ካልተሳሳትኩ ሶላዎች ስትሉ ነበር ስትለኝ ነበር። ሁለተኛው ጥያቄ በሐዋርያት ስራ ምዕራፍ 4 ላይ የተጠቀሰው እኚህ ሐዋርያት በክርስቶስ ኢየሱስ ስምና ኃይል ደዌውን ፈወሱ። ያ ፈውስ የኢየሱስ ክርስቶስ ስም ከበሽታ ለማዳን ብቻ እንጂ የዘላለምን ሕይወት አይሰጥም የሚል አይነት አንድምታ ያለው ትርጉም እየሰጠኝ ነው። አሁን በዚህ
አንድ ላስቁምህ። ቆይ ቆይ፣
እዚሁ ጋር እስኪ እንድትል ግባልኝ።
እንደዚህ አትበል። ይኸውልህ መጀመሪያ እንደዚህ አይባልም፣ ነውርም ነው ብልግናም ነው። እውነቱን ለመናገር እንዲህ ያላልኩትን ነገር ብለሃል ካልክ በጣም ትክክል አልሰራም። እኔ እንኳን አንተን እንዲህ እያልክ ነው አላልኩም እስካሁን። Okay, so እንደዛ አይደረግም ወንድም አለ። አሁን እኔ ጥያቄ ነው የጠየቅኩ። አንተ እንደ ፕሮቴስታንት ስናወራ እኔ ዮሐንስ ወንጌል ምዕራፍ 3ን ሰጠውክ፣ ማርቆስን ሰጠውክ። አንተ ግን ደግሞ ሐዋርያት ስራን ጨመርክልኝ። ሐዋርያት ስራ ላይ በአውዱ ስንፈታው የጥምቀት ሀሳብም አልነበረውም በውስጡ፣ ከጥምቀት ጋር የሚገናኝም ታሪክ አይደለም ያለው። Okay፣ እያወራን ያለው ደግሞ ያመነ የጠመቀ ይድናል ከውሃና ከመንፈስ የሚለው ነው እያብራራን ያለ ነው። ለምን ሐዋርያት ስራ ሄድክ ነው አሁን ተወኝ እኔንና እንዳንተ እንደ ፕሮቴስታንት ሐዋርያት ስራን ከውሃና ከመንፈስ ከጥምቀት ያመነ የጠመቀ ይድናል ጋር ያገናኘህበት ምክንያት ምንድን ነው? እኔ ጥያቄው።
ጥሩ ጥያቄ እኮ ነው የጠየከኝ። በዚህ ሀሳብ ላይ የኢየሱስ ክርስቶስ ማዳን እዚህ ቦታ ጋር በኢየሱስ ክርስቶስ ስምና ኃይል ማዳን ሰዎቹ ወይም ሐዋርያቱ የመለሱት መልስ ከበሽታ ፈውስ ጋር ብቻ እያይዘው ነው ወይስ የነ ጥያቄ የሚሆንብኝ ምናልባት ሶላዎቹን እዚህ በኩል እኔም መረዳት እንድታቅልኝ ስለምፈልግ ነው። በኢየሱስ ክርስቶስ ማዳን ጋር ብቻ የተያያዘው ከሆነ የኢየሱስ ክርስቶስ ለበሽታ ብቻ ነው ወይስ መድኃኒት የሚሆነው? ሐዋርያት የሰበኩት
መስፍን አንዴ ስማኝ ወንድሜ፣ ይኸውልህ በደንብ አስተውል please።
ወጣው።
ጥምቀት ነው እያወራን ያለ ነው። ማመን፣ ጥምቀት፣ ሁለቱን አንድ ላይ አስታብረን እያወራን ያለ ነው። ሐዋርያት ስራን ያመጣኸው ጥምቀት አያስፈልግም ለማለት ፈልገህ ከሆነ እሱን አስረዳኝ። በእምነት ብቻ ነው የሚዳነው ለማለት ፈልገህ ከሆነ፣ ሳይጠመቅ ዝም ብሎ ኢየሱስ ኢየሱስ ብቻ ስላለ ይድናል ሳይጠመቅ እያልክ ከሆነ እሱን ግልጽ አድርገህ ንገረኝ። እኔ አሁንም ነግሬሃለሁ፣ ውሃው ከቃሉ ከመንፈሱ የተለየ አይደለም ብዬሃለሁ። Okay፣ በውሃ ላይ የሚጠራው ስም የአብ የወልድ የመንፈስ ቅዱስ ስም ነው የሚጠራው። የሚያድነውም አንዱ አምላክ፣ አንዱ ጌታ፣ አንዱ መለኮት ነው የሚያድነው። Okay፣ ስለዚህ አሁን የጠየቁ ጥያቄ ወደ ጥምቀቱ ተመለስና ሐዋርያት ስራ ላይ የመጣኸው አንተ ጥምቀት አያስፈልግም በእምነት ብቻ ይዳናል ለማለት ፈልገህ ከሆነ እሱን ግልጽ አድርገህ ከጥምቀቱ ጋር አገናኝተህ ነው ብትንትን ከሚልብን እስር አድርገህ ነው እንጠቅልል። የሐዋርያት ስራን ያመጣህልኝ መዳን በሌላ በማንም የለም የሚለውን ያመጣኸው ጥምቀት አያስፈልግም የሚለውን ነገር ለመደገፍ ፈልገህ ነው መስፍን?
Okay፣ ሐዋርያ ስራን እኮ አንተ ነህ የጠቀስክልኝ። እኔ ማለት ሀሳቡን ነው፣ ሌላ የለም የምለውን ቃል እዛ ቦታ ጋር አንስቼዋለሁኝ። ከዛስ ብቻ የምለውን ሀሳብ እና ሌላ የምለውን ለማገናኘት ፈልጌ እንጂ አንተ ደግሞ እጅህ እንዲያነብ አስደረግከኝ ማለት ነው። ከጥምቀት ጋር ለማገናኘት ፈልጌ አይደለም።
እሺ፣ ወደ ጥምቀቱ እንመለስ። ጥሩ እሺ፣ ወደ ጥምቀቱ
ወደ ኋላ ወደ መጀመሪያው መመለስ እንችላለን።
ጥሩ እሺ። አንድ ሰው በእምነት ብቻ ይድናል ሳይጠመቅ?
አዎ ድኗልም።
ቅድም እኮ በእምነት ብቻ አይዳንም ስትለኝ ነበር። ሀሳብ ቀየርክ አሁን 2 ደቂቃ ምናምን ሳይሞላ።
ብቻ እኮ አላልኩም እኔ። ብቻ እኮ እየጠራህ ያለው እስካሁን አንተ ነህ።
እሺ ድጋሚ ልጠይቅ። አሁንም አንድ ሰው ሳይጠመቅ በማመን ብቻ ይድናል ወይ ነው ጥያቄ።
አዎ ድኗል አልኩ እኮ፣ ገና ይድናል ብቻም ሳይሆን ድኗል።
በጣም ጥሩ። ስለዚህ አንድ ሰው በእምነት ብቻ ይድናል ሳይጠመቅ ነው አደለ እያልከኝ ያለው?
ማስረጃ ስላለኝ ነው የዳነ ያለ ያልኩ።
በጣም ጥሩ፣ ስጠኝ ማስረጃሽ።
Okay፣ ትንሽ ትጠብቀኛለህ። ምናልባት ደግሞ እንድትረዳኝ በኢየሱስ ክርስቶስ በቀኝ በኩል የተሰቀለው፣ በቀራንዮ መስቀል ላይ የተሰቀለው ሰውዬ
እሺ።
ይሄ ጥያቄ ገብተዋል?
በደንብ።
ሐዋርያቱ አጥምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የተባለው መቼ ነው? መቼ ነው መስፍኔ ወንድሜ? መስፍኔ አለ?
አለው አለው። መጽሐፍ።
መቼ ነው ጌታ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ያለው ሐዋርያት?
ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ።
ገባኝ። መቼ ነው?
በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳቸውን እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው።
መቼ ነው ይሄን ያለው?
ማን? ኢየሱስ ክርስቶስ ሊያርግ ስል።
በጣም ጥሩ። ከመስቀሉ በመስቀል ላይ ተሰቅሎ ከሞተ ከተነሳ በኋላ ከማረጉ በፊት አይደለ? ስለዚህ በአብ በወልድ በመንፈስ ቅዱስም ሐዋርያቱ እያጠመቁ የክርስቶስ ደቀ መዝሙር ማድረግ የጀመሩት መቼ ነው? ጥምቀት የተጀመረው መቼ ነው?
እንደ ጥምቀት ኢየሱስም ተጠምቋል እኮ። እንዴት ነው የተጀመረ የሚባል አልገባኝ።
መስፍኔ ይኸውልህ፣ አምላካችን ኢየሱስ ክርስቶስ ከማረጉ በፊት ምን አለ? አንደኛ ያመነ የጠመቀ ይድናል ብሎ አስተማረ አይደል? ማርቆስ 16 አይደል? ሁለተኛ ደግሞ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው አለ አይደል? አይደል መስፍን? Please ይኸውልህ ጥቅሶቹን እንዴት ነው የሚፈቱት፣ እንዴት ነው የሚታየው የሚለውን ያንተን አስተምሮ ትነግረኛለህ። እኔ አሁን ጥቅሶች እየጠቀስኩልክ ነው። እንዲህ ልትል ፈልገህ ነው ማለት
ጥቅስ ጠቅሳለሁ እኮ። እስኪ መጀመሪያ እንግባባና።
አሁን እኮ
ጥቅስ መጥቀስ አይደለም፣ ጥቅስ መጥቀስ ሳይሆን አሁን በስሙ ለሚያምኑ፣ ለተቀበሉ፣ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች ገሃነም ይገባሉ እንዴ?
ኧረ ቆይ አንዴ ተረጋጋ መስፍን please። ችግር የለውም። ይኸውልህ እሱን ሁሉ እናነሳዋለን፣ በፈለግከው ነገር እናነሳዋለን። ችግር የለውም። እኔ አንድ ሰው በእምነት ብቻ ይድናል ብዬ አላምንም። በጥምቀት ብቻም አይዳንም። በማመን በመጠመቅ ግን ይዳናል ብዬ አምናለሁ። አንደኛ የጌታ ትምህርት ስለሆነ፣ okay፣ የጌታ ትምህርት ስለሆነ ይህን ትምህርት በሙሉ እቀበለዋለሁ። ከጥምቀት የተለየ እምነት ወይም ከእምነት የተለየ ጥምቀት የለም። መዳን በማመንና በመጠመቅ የሚደረግ ነው፣ የምትገኝ ናት እንጂ በማመን ብቻ አይደለችም። ኢየሱስ ክርስቶስ ለምሳሌ ቆይ እንደዚህ እናርግሽ። ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የጠመቀ ይድናል የሚለው በአብ በወልድ በመንፈስ ቅዱስም አጥምቁ ከሚለው ጋር ይገናኛል ወይስ ልዩነት አለው?
ከእንደገና ድገምልኝ።
ማርቆስ ወንጌል ምዕራፍ 16 ያመነ የጠመቀ ይድናል የሚለው ከማቴዎስ ወንጌል ምዕራፍ 28 ጋር በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ከሚለው ጋር አንድ አይነት ነው ጥምቀቱ?
አንድ አይነት ነው።
በጣም ጥሩ። አንድ አይነት ከሆነ የሚድነው የተጠመቀ ነው፣ ያመነ ነው አይደል? በጣም ጥሩ። እምነት ብቻውን ሳይሆን እምነት ከጥምቀት ጋር ያድናል ማለት ነው።
አዎ።
መልካም። አንተ ለምሳሌ እንትን ላይ ሮሜ 6 ላይ ቅዱስ ጳውሎስ ሲያስተምረን ለምሳሌ አንተ ከክርስቶስ ከሞቱና ከትንሣኤው ጋር፣ አስተውል ይህን ጥያቄ፣ ሮሜ 6 ነው የምጠይቅህ። እሺ፣ ከክርስቶስ ከሞቱና ከትንሣኤው ጋራ ሳትተባበር ትድናለህ?
በእምነት ከተባበርኩ እንዴት ሳልተባበርም አልድንም።
በደንብ ጥያቄ በእምነት፣ okay፣ በእምነት ነው ከሞቱና ከትንሣኤው ጋር የምትተባበረው?
በእምነት መተባበር አለብኝ። በሚገባ እንጂማ ሞቼ ተሰቅዬ አይደለም።
ማስረጃ ስጠኝ። በእምነት ከሞቱና ከትንሣኤው ጋር ትተባበራላችሁ በእምነት የሚል ማስረጃ ስጠኝ። እኔ በጥምቀት ነው የማውቀው።
መጀመሪያ ለጠየከኝ ጥያቄ የመጀመሪያውን ጥያቄ አሁን ቦታውን ስላገኘሁት ላንብብልህ።
እሺ፣ የትኛው ነው እሱ?
ማለት ያለ ጥምቀት ሰው ይድናል ወይም ደግሞ የዳነ አለ ብዬ ማስረጃ አለኝ ብዬ ያልኩ በማቴዎስ ወንጌል ምዕራፍ 27 ቁጥር 49 39 ጀምሮ ያለውን ሀሳብ ላንብብልህ።
በቀኝ የተሰቀለው እኮ እያለ እኮ ወንድሜ ጥምቀት እኮ አልተጀመረም።
እንደ ኢየሱስ ተጠምቋል እኮ። አይሁዳውያን እኮ የተጠመቁ ነበር።
እሱ የምን ጥምቀት ይባላል?
ሌላ ጥምቀት ነው እንደ ያለው ከዛ በኋላ።
እሺ፣ ስንት ጥምቀት አለ?
የዮሐንስን ጥምቀት ታውቃታለህ?
አዎ።
የዮሐንስ ጥምቀትና የጌታ ጥምቀት ልዩነት አለው የለውም?
የጌታ ጥምቀትማ ዮሐንስ የመሰከረው እሱ ከውሃና ማለት በእሳትና በመንፈስ ቅዱስ ያጠምቃችኋል ነው ያለው ዮሐንስ ሲመሰክር።
ጥያቄ ወንድሜ። እሺ፣ እኔ እኮ በጣም all over ሁሉ ቦታ ሆንክብኝ። እሺ፣ ስለዚህ ዮሐንስና የጌታ ጥምቀትን ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቆ ያለው ጌታ የዮሐንስ ጥምቀት ነው የሚባለው ወይስ የጌታ ጥምቀት ነው የሚባለው?
የጌታ ጥምቀት ነው።
እሺ፣ የዮሐንስ ጥምቀትና የጌታ ጥምቀት ልዩነቱ ምንድን ነው?
ጥያቄ የፈጠረብኝ አለ። አንተ አሁን የዮሐንስና የጌታን ጥምቀት እየለያየህ ስለሆነ ዮሐንስ ደግሞ ስለ ጥምቀት ሲመሰክር ምንድን ነው ያለው?
አንዴ ቆይ፣ ጥያቄ አንድ መስፍን፣ እየተደማመጥን እንኳ አንዴ ወንድሜ፣ አንድ አይነት ነው ብለህ ነው የምታምነው?
እኮ ጥያቄ ብቻ ያረክብኝ እኮ፣ እኔ ጥያቄ እንዳልጠይቅ እያረከኝ ነው። ዮሐንስ ሰዎች በንስሐ ወደ ጌታ እንዲመጡ መንገድ ጠራጊ ነው አይደለ?
መስፍን ወንድሜ፣ አቋምን ልወቀው። አንድ አይነት ብለህ ነው የምታምነው?
የኢየሱስና የዮሐንስ
አንድ አይነት ነው?
አንድ አይነት አይደለም። ግን ጥምቀት ነው አይደል ስሙ?
ችግር የለውም። ጥምቀት ማለት በውሃ ውስጥ ገብቶ መውጣት፣ መዘፈቅ፣ መነከር የሚል ትርጉም ይይዛል። So የዮሐንስና የጌታ ጥምቀት ልዩነቱ ምንድን ነው?
Okay፣ ዮሐንስ ሲመሰክር በዮሐንስ መልእክት፣ በዮሐንስ ወንጌል ላይ ምዕራፍ 1 ላይ ቁጥር 18 አካባቢ ያለውን ሀሳብ ማንበብ እንችላለን። የዮሐንስን ጥምቀት እና ስለ ኢየሱስ ጥምቀት ልዩነት።
ተቋርጠሃል።
እሺ፣ sorry።
ተቋርጠሃል አለ መስፍን። መስፍኔ ላግዝህ፣ እኔ ችግር የለውም ወንድም አለም። I think ኔትወርኩም እያስቸገረው ነው መሰለኝ መምሬ።
አዎ፣ እንደዛ ይመስለኛል። ፓስተር ሽመልስ ስለገቡ ምናልባት ከእሳቸው ጋር ካልሆነ ወይ ደቂቃም ቢሆን ተይዞ ውይይት ነገር ቢደረግ መልካም ይመስለኛል። ዲያቆን እንደዛ ይሻላል።
እሺ መልካም።
Okay፣ ስልክ የገባብኝ አስቸገረኝ።
እሺ ችግር የለውም መስፍኔ፣ ከተመለስክ እንቀጥል፣ ካልሆነ ግን ጨራርስና ና ወይም okay፣ I think መስፍን የለህም። እሺ ፓስተር ሽመልስ ሰላም ብያለሁ። እንዴት ኖት?
መዝሙሬ ሰላም፣ እንዴት ነህ? የጌታ ጸጋና ሰላም ከሁላችሁም ጋር ይሁን። እንዴት ናቸው?
እግዚአብሔር ይመስገን። እንኳን በሰላም መጡ። ሰላም ኖት?
ሁሉ ደህና፣ ጌታ ይመስገን።
ተመስገን። ያው ጥምቀት ላይ ነው እያወራን ያለ ነው እና ጥምቀት ላይ ሲያወሩ ነው የደረስኩት። So በጥምቀት ዙሪያ ነው ከእርሶ ጋር ጥቂት የምናወራው ማለት ነው። እግዚአብሔር እንደረዳን። ሰው ሳይጠመቅ ይድናል ብለው ያምናሉ በእምነት ብቻ?
ዋ፣ በመጀመሪያ ያው የለጠፋችሁት ርዕሳችሁ የፕሮቴስታንቶች ሌላ ወንጌል የሚል ነው እና ምን ለማለት ተፈልጎ ነው? እስኪ መጀመሪያ ከዛ አብራራልኝ እና
ጥሩ።
ፓስተር፣ ምናልባት ከይቅርታ ጋር እሱ ይቆይና በኋላ ላይ እንትን እንላለን።
No.
ችግር የለም። ርዕሱን ይዤ የገባሁት እኔ ስለሆንኩ በኋላ ላይ እንትን እላለሁ። አሁን ላይ የተጠየቀውን ጥያቄ ቆይ ፓስተር ይቅርታ፣ አንዴ አንዴ ይቅርታ፣ በጣም የተጠየቀውን ጥያቄ ይመልሱና ከዛ ላይ ያለውትን አቋም ወይም እምነት ተናግረው ውይይቱ የተለየ ሀሳብ ካሉት የተለየ ሀሳብ ባለውት ነገር ላይ ውይይቱ ይቀጥላል። ከዛ ይሄስ ምን ማለት ነው የሚለውን ነገር በኋላ ልናብራራ እንችላለን። እንደዛ ይሁን።
አሁን ለጠየቅኩት ጥያቄ እኮ ትክክለኛ መልስ መመለስ ምን ችግር አለው?
አይ፣ እንደዛ ከሆነ እንናገረው። ትክክለኛ የሆነ መጽሐፍ ቅዱሳዊ የሆነ ወንጌል ወይም ትምህርት አላችሁ ብዬ እኔ ለምሳሌ በግሌ አላምንም፣ አናምንም እኛ እንደዛ። የመዳን ትምህርታችሁ ለምሳሌ የተለየ ነው ብለን እናምናለን። እሱን ነው ሌላ ወንጌል ያልነው። ቅዱስ ጳውሎስም እንደሚናገረው የተለየ ወንጌል የሚያስተምራቸው የተወገዘ ይሁን የተረገመ ይሁን ስለሚል ከቅዱሳን ሐዋርያት ከጌታ የተቀበሉ፣ ቅዱሳን ሐዋርያት ከጌታ የተቀበሉት ትምህርት አላችሁ ብለን አናምንም። ለምሳሌ እኛ ኦርቶዶክሳውያን ብናምንማ እንደናንተ ነበር የምንሆነው። እና ይህ ምንም ግልጽ ነገር ነው በነገራችን ላይ። እና ወደ ጥያቄው ቀጥሉ።
Okay፣ ለማብራራት ያክል እንደናንተ ነው የምንሆነው ሳይሆን እንደኛ እንድትሆን እንደዚህ አይነት ግብዣ መጽሐፍ ቅዱሳዊ ግብዣም አይደለም። እንደ እግዚአብሔር ቃል ወደ ክርስቶስ እውነት ሰዎችን፣ ወደ ክርስቶስ ቃል ሰዎችን ወደሚመልስ ቃል ነው። ወደዛ ነው መግባባት ያለብን። Okay መዝሙር ይቀጥል አንተ። እሺ።
እሺ መልካም። ምንድነው እንግዲህ ርዕሱ፣ እኔም ርዕሱ ደግፈዋለሁ። By the way ፓስተር ለመሰሉት አንድን ወንጌል ወንጌል የሚያሰኘው ዝም ብሎ ወንጌል ብለን ስላወራን ሳይሆን በትክክለኛ ወንጌል ተነግሯል። የሐዋርያቱ ትምህርት፣ የጌታ ትምህርት፣ ከዛ ደግሞ የአባቶች ትምህርት፣ ቅብብሎሹ ሁሉ በዚህ ሁሉ ይመዘናል እና ትምህርታችን ልዩነት አለው። ስለዚህ ያ ትምህርት ደግሞ በትምህርት አሁን እየተነጋገር ነው ይፈተሻል፣ ይታያል። ስለዚህ ማነው ልዩ ወንጌል የያዘው፣ ማነው አዲስ ነገር የሚናገረው ጨምሮ እንዲህ እንዲህ የሚለውን ነገር ሁሉ እሱን በውይይታችን እየፈታ እንሄዳለን። ስለዚህ ወደ ጥምቀቱ እንመለስና በዚህ መነሻችን እንግዲህ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ነው። ያመነ የተጠመቀም ይድናል ይላል፣ ያላመነ ይፈረድበታል ይላል። እና የሚድነው ማን ነው ይላል?
የሰማው ነው መዝሙር ይሄ።
አዎ እየጠየቅኩት ነው። የሚድነው ማን ነው ይላል ክፍሉ።
በእግዚአብሔር ልጅ ስም የሚያምንም በዮሐንስ ወንጌል መጽሐፍ ምዕራፍ 3 መሰረት ያመነ።
እንደዛ ነው የሚለው ንባቡ።
በዮሐንስ ወንጌል መጽሐፍ በኢየሱስ ክርስቶስ ንግግርና ሊጋጭ ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 3 የተናገረው ኢየሱስ ነው። በማርቆስ ወንጌል መጽሐፍ ምዕራፍ 16 የተናገረው እሱ ከሆነ እንዴት ነው ታዲያ የምታስታርቀው?
አዎ እሱን ችግር የለውም። የእኔ ተራ ሲደርስ አስታርቅሎታል። እኔ እርሱ ነው አሁን የጠየቅኩት እና ያመነ የተጠመቀ ይድናል። ማርቆስ ወንጌል የሚድነው ማን ነው ይላል ንባቡ።
መጀመሪያ ያመነ የተጠመቀ ይድናል ሲል ምን ማለት ነው? እንግዲህ ላብራራና ለእኔ ስጠኛ ጊዜ።
ይቻላል፣ በደስታ ጥሩ፣ ችግር የለውም። ስለዚህ የማርቆስ ወንጌል ምዕራፍ 10 በደቂቃ ብናወራው ደስ ይለኛል። እንዲሁም ደቂቃ እያዝልንና እኔም ጊዜ ልጠቀም። At least ይሄን ተወያይቼ ብተኛ ይሻለኛል። ደቂቃ የሚይዝልን ሰው ካለ ሚስተር ቢ ግባና ደቂቃ ብትይዙልን ደስ ደስ ይለኛል። ከፓስተር ጋር እንግዲህ ጥሩ ውይይት እናደርጋለን ብዬ ተስፋ አደርጋለሁ።
ማነው ያሉት? ዲያቆን ሚስተር ቢ።
ሚስተር ቢ ካለ አዎ፣ ታች ላይ ያየሁት ስለመሰለኝ ነው።
ላክልኝ ሚስተር ቢ። እንደዛ በደቂቃ ነው የሚሻለው፣ አሪፍ ነገር እንዲያዝ። እሺ መጥቷል። የመጀመሪያ እንትናችሁ ስንት ስንት ይሆን?
መዝሙር ደስ እንዳለ።
አምስት አምስት ደቂቃ እንደተለመደው አምስት አምስት ደቂቃ ሀሳቦቻችንን እናቅርብ። ከዛ በኋላ ደግሞ ሌላ 5 ደቂቃ ደግሞ ፓስተር ያነሱትን ሀሳብ ተቃውሞ ነገር ካለኝ እኔ ማነሳለሁ፣ እሳቸውም እኔ ማነሳሁት ላይ ከዛ ጥያቄና መልስ ደግሞ እናደርጋለን ማለት ነው። ፓስተር ፈቃደኛ ከሆኑ።
ችግር የለውም መዝሙር።
እሺ ሚስተር ቢ እንኳን ደህና መጣህልን። እንትን ክፈትልንና ይመቻላ።
30 ሰከንድ።
እሺ ችግር የለም።
እንሰጣለን። Tap tap እስከዛ ይደረግ። እዚህ ያላችሁ 341 ሰዎች tap tap አርጉ፣ share አርጉ። በመግባባትና በፍቅር እናወራለን፣ እንማማራለን። እግዚአብሔር እንደረዳን እና እንደሱ እናደርጋለን። እስከዛ ሰላም ተባባሉ። Tap tap አርጉ። እስቲ ስንት 20,000 ነው? 100,000 አስገቡ። ዲያቆን ዘማርያም ለምን አይገቡም? ዘማርያምንም አስገቧቸው። እኔ እችን ተወያይቼ ስለምወጣ ሌሊት ስለሆነ እኔ ጋራ ዲያቆን ደግሞ ገብተው እንዲቀጥሉ ቢሆን መልካም ነው። እስከዛ ሰላም ተባባሉ። ሴናይ ሰላም ቤን።
ያለው ሁላችሁ ነው። ፓስተርዬ እንዴት ነህ?
ሴና ደህና ነሽ? ሁሉ ደህና?
አለሁ። እንዴት ነህ ፓስተር? ሁሉ ሰላም?
ጌታ ይመስገን። እንዴት ነሽ?
ደህና ነኝ። ስላገኘው ደስ ብሎኛል።
እኔም thank you ስላየሁሽ ስላየኋችሁ ደስ ብሎኛል።
እሺ መልካም። አለም ፀሐይ ሰላም ቤን።
እሺ እንደምን አደራችሁ መምህሮቼ፣ ሁላችሁንም እህት ወንድሞቼ ሰላም ብያለሁ በክርስቶስ ሰላም።
እግዚአብሔር ይመስገን። ሚስተር ቢ 30 ሰከንድ ብሏል። ጸሎት ሰላም በሉን።
እሺ ሰላም ወንድሞቼ፣ እንዴት ዋላችሁ? ሰላም ብያለሁ ሁላችሁንም መምህራኖቼንም ታችም ያላችሁ።
እሺ እግዚአብሔር ይመስገን። ዲያቆን ዘማርያም እንኳን በሰላም መጡ። ዲያቆን እያወሩ ከሆነ mute ላይ ነው።
መዝሙሬ ሰዓታችንን ለመጠቀም እኔም ፕሮግራም ስለምገባ ባለን ሰዓት እንጠቀምና
ጥሩ ጥሩ ጥሩ። እሺ በቃ ሚስተር ቢም ስለመጣ ያው ትልቁ ላይ ሚስተር ቢ እና 5 ደቂቃ ፓስተር ያዙላቸው። ፓስተር ይጀምሩ። 5 ደቂቃ ያዙላቸው ለፓስተር።
ጀምር ጀምር አንተ መዝሙር።
እንግዳ ስለሆኑ እኛ ቤት ችግር የለውም ይጀምሩ ሰው።
ጀምር አንተ ጀምር።
እሺ መልካም። ሚስተር ቢ ትልቁ ላይ ይሁንና ካልተመቸ ችግር የለውም። ግን ለነገሩ መጽሐፍ ቅዱስ ጥቅስ ስለማሳይ እኔ እዚሁ ልሁን። 5 ደቂቃ ቆሟል፣ አይታየኝም። ሚስተር ቢ።
ይጀምር።
5 ደቂቃውን አስጀምረውና okay፣ ቆይ ጀምር ስል ጀምራለህ። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምናለሁ። እንደ እግዚአብሔር ፍቃድ መንፈስ ቅዱስ እንደረዳን ዛሬ ስለ ጥምቀት እናወራለን። እግዚአብሔር መንፈስ ቅዱስ ለእኔም ለምትሰሙትም ለሁላችሁም ከኔ ጋር ለሚወያዩትም ፓስተርም ጥበብ ማስተዋልን ሰጥቶን የሚጠቅመን ነገር እንድንማር መንፈስ ቅዱስ ጥበብና እውቀት ይግለጽልን። Comment ላይ ያላችሁ ሰዎች ፓስተር፣ ፕሮቴስታንት ካላችሁ ፓስተርን በ gift አበረታቷቸው፣ ጥቅሶች የጻፋችሁ አበረታቷቸው። ኦርቶዶክሲያን ደግሞ እኔ gift አልፈልግም፣ ግን በመልካም ነገር እየጻፋችሁ ጥቅሶች የጻፋችሁ መልካም ነገር ብቻ ከአንደበታችሁ ውጣ። የሚሳደብ ካለ አትመልሱለት፣ mute ስለሚደረግ ማለት ነው። ሀሳብ የሚሰጥ ካለ እግዚአብሔር ከሁላችን ጋር ይሁን። እሺ ጀመር። መልካም እንግዲህ ዛሬ የምንናገረው ምንድነው? ጥምቀት አምላካችን ኢየሱስ ክርስቶስ የሰጠን ቅዱስ ጥምቀት ነው። ለዚህ መነሻ የምናደርጋቸው በጣም ብዙ ጥቅሶ በማቴዎስ ወንጌል ምዕራፍ 28 ላይ አምላካችን ኢየሱስ ክርስቶስ እንዲህ አለ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ሁሉ እንዲጠብ ያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። ክርስቶስ ምን አለ? እንግዲህ አሕዛብን ሁሉ የምድር ፍጥረትን ሁሉ ያመኑትን ሁሉ ያላመኑትን ወደ ማመን የምታመጡት ምን እያደረጋችሁ ነው አለ? በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደግሞ ትምህርትም እያስተማራችሁ በምግባር በቅድስና እንደሆኑ እየነገራችሁ ደቀ መዛሙርት አድርጓቸዋል። ደቀ መዛሙርት ሲባል የሐዋርያቱ ተከታይ ማለት ሳይሆን ምን ማለት ነው? ለሰማይ የሚበቁ ለመዳን የሚበቁ አድርጓቸው፣ የክርስቶስ ትምህርት ተከታይ እንዲሆኑ አድርጓቸው። በምን? በአብ በወልድ በመንፈስ ቅዱስም እያጠመቃችሁ አለ። ኢየሱስ ክርስቶስ አምላካችን ደግሞ በዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ብሎ ደግሞ አስተማረ። ከኒቆዲሞስ ጋር በነበረው ትምህርት ላይ ሲያስተምረው ኒቆዲሞስን ምን አለው? እውነቱ ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ላይ አይችልም አለው። ዳግመኛ ምን ካላለ? ካልተወለደ አለው። የዚህ ጊዜ ኒቆዲሞስ ስጋዊ ሀሳብ ስጋ ሀሳብ እንዴ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለ።
አንዴ ደቂቃውን ሚስተር ቢያዝ ያድርግና ኔትወርኩ ምን ሆኖ ነው መምህርዬ?
Pause አድርጌዋለሁ። ቀይ አብርቷል እና check አድርገው ውስጥ።
እንትን በሉት። ቅድም ስልክ በተደጋጋሚ እየገባ ስለነበረ ምናልባት ለዛ እንዳይሆን። ፓስተር ቆይ mute ላድርጎት አይደል? አንዴ mic ኳ ነው ይጫኗት፣ እርስዎ እንዳይረብሽን መሀል ላይ ድምፅ አለ።
እሺ።
ሲቀጥሉ ያበሯታል። እሺ፣ copy link በደንብ አድርጉ እንትን እንዳይለን። እሺ፣ ያው ብዙም ተከፍቶም ስለማያውቅ። ዲያቆን ዘማርያም አሉ እንዴ? ሰላም ይበሉን ካሉ፣ ምናልባት ቅድም አልተመቸዎትም መሰል።
እንደምን አላችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ እንደምን አደራችሁ፣ እንደምን አመሻችሁ፣ ውጭ ሀገር ላላችሁ።
እግዚአብሔር ይመስገን ዲያቆን፣ እግዚአብሔር ይመስገን። እንደምሰነበቱ። እስቲ share አድርጉ ሲለ ዲያቆን ያሬድ ምናልባት እንትን ላይ መጣላቸው ይችላል። እስኪ እሺ።
ሞት እንኳን ደህና መጡ። ሁላችሁንም ሰላም ብያለሁ። እኔም
አሜን አሜን። ሚስተር ቢ። እሺ፣ comment ላይ መልካም መልካም ነገር ብቻ ጻፉ። ቅድም ዲያቆን ያሬድ እንዳለውና መልካም ነገር ብቻ ይጻፍ። የምንማማርበት ለመሆን ያለበት የምንነቃቀፍበት ምናምን ባይሆን መልካም ነው። ያው ሁልጊዜም እንደሚባለው ወንጌልን ይዘን ወንጀል ባንሰራ ጥሩ ነው እና ስሜታዊ የሚያደርግ ነገር ምናምን እንደዚህ ያልሆነ ነገር ምናምን አትጻፉ። የእኛም ልጆች ፕሮቴስታንትም ላይ ያላችሁ ለዲያቆን ያሬድ እስቲ share አድርጉ። አሁን መጥተዋል መሰለኝ። ቆይ እሺ ዲያቆን።
እሺ፣ ይሰማ ይሆን አሁን?
ቆንጆ ነው። አሁን ዲያቆን በቃ እንትኗን ይክፈቷትና ቪዲዮዋን።
Okay እሺ። አይ እንደ አዲስ ይጀምር። ከ5 ደቂቃው እንደ አዲስ ጀምርና ሀሳብ ብትንትን
ይሻላል።
ሸግዬ ነው ይላሉ ዲያቆን። እሺ ይቅርታ በጣም ፓስተር፣ ያሮ ኔትወርክ ምን ሆኖ እንደሆነ አላወቅኩም። እሺ መልካም ይጀምር ጀምር። በቃ ጥሩ። እንግዲህ የዛሬው ርዕሳችን ጥምቀት ነው። በአጭሩ ጥምቀት ለመዳን፣ ጥምቀት የእግዚአብሔር መንግስት ለመውረስ፣ ጥምቀት ከክርስቶስ ጋር ህብረት ለማድረግ አንድ ሰው በእምነት ብቻ አይድንም፣ አምኖ ሲጠመቅ ነው የሚድነው። ከጥምቀት የተለየች እምነት ከእምነት የተለየች ጥምቀት አታድንም ብቻ የሚባል ትምህርት የለም። ለዚህ ደግሞ ማስረጃው ምንድነው? መጽሐፍ ቅዱስ ራሱ ነው፣ የጌታ ትምህርት ስለሆነ፣ ጥምቀትን የሰጠን ጌታ ራሱ ስለሆነ፣ የጌታ ትምህርት ስለሆነ ማለት ነው። መልካም። ስለዚህ መጽሐፍ ቅዱሳችን እንግዲህ ቅድም ማቴዎስ ወንጌል ምዕራፍ 28 አሳይቻለሁ። ማርቆስ 16:16ን ደግሞ እኔ ዮሐንስ ወንጌል ምዕራፍ 3ን እያየን ነበር ያቋረጥነው። ሰው ለመከለስ ያህል ምን ምን አሳየው? እንግዲህ የመጀመሪያው ማቴዎስ ወንጌል ምዕራፍ 28 ላይ ራሱ አምላካችን ኢየሱስ ክርስቶስ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸዋል። ደቀ መዛሙርት የጌታ ደቀ መዝሙር የሚኮነው ደግሞ በምንድን ነው? በጥምቀት ነው። ስለዚህ በእምነትና በጥምቀት የጌታ ደቀ መዝሙር የጌታ ደቀ መዝሙር ሳይኮን መዳን የለም። ይሄ የጌታ ትምህርት ነው። ራሱ ጌታ ደግሞ በዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር ኒቆዲሞስን ሲያስተምረው ሰው ዳግመኛ ካልተወለደ በቀር ሲለው ኒቆዲሞስ ምን አለ? እንዴት ነው ሰው ዳግመኛ ወደ እናቱ ማህፀን ገብቶ ካረጀ በኋላ የሚወለደው ቢለው ጌታ ምን አለው? አይ ከበደ መሰለኝ ትምህርቱ ይቅርብህም አላለው። ያለው ምንድን ነው? ፈታለት። ምን ብሎ? ዳግም መወለድ በእምነት አይደለም አለው። ምን አለው? እዩት። ኢየሱስ መለሰ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ ከቶ አይችልም አለው። ስለዚህ ከውሃና ከመንፈስ፣ ስለዚህ ውሃው ከቃሉ የተለየ አይደለም። ውሃው ከመንፈሱ የተለየ አይደለም። ስለዚህ ከውሃው እና ከመንፈስ የምናገኘው ያ ልደት ደቀ መዝሙርነት የሚያሰጠን፣ ልጅነት የምታሰጠን፣ የኃጢአት ስርየትን የምታሰጠን ናት። ከክርስቶስ ጋር ከሞቱና ከትንሣኤው ጋር ህብረት የምናደርግባት ናት። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ ፈጽሞ አይችልም አለ ጌታ። እሺ፣ ለዚህ ምስክር የሆኑ እንግዲህ በጣም ብዙ ክፍሎች አሉ። የመጀመሪያው የሐዋርያት ስራ ምዕራፍ 2ን ብናይ፣ የሐዋርያት ስራ ምዕራፍ 2 ከቁጥር 38 ላይ እነዛ የጌታን ቃል የሰሙ ሐዋርያቱ ላይ መንፈስ ቅዱስ ወርዶ በቋንቋቸው ካስተማሯቸው በኋላ ምን ይላሉ? ወንድሞች ሆይ፣ ይኸው እዚህ ጋር ቁጥር 38፣ ጴጥሮስም ምን እናድርግ አሉ። ይኸው ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስንም ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ቅድም ውሃው ከመንፈሱ ከቃሉ ጋር ያለ ስለሆነ ኃጢአትን ያስተሰርያል ብያቸዋለሁ። Okay፣ ይኸው ወንድሞቼ ምን አድርግ ስሏቸው በቃ አመናችሁ አይደል? ልባችሁ ተነክቶ አይደል? በቃ ችግር የለው፣ እምነት ብቻ እኮ ያድናል አላሏቸውም። ጴጥሮስም ምን አለ? ንስሐ ግቡ አለ። ንስሐ ራሱ ምንድን የምትለት ወደ መዳን የምትወስደ፣ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። ኃጢአታችሁ ምን ዘንድ? ይሰረይ ዘንድ። ስለዚህ ውሃው ከመንፈሱ ከቃሉ ጋር የኃጢአት ስርየትን የሚያሰጥ ነው። በዚሁ በሐዋርያት ስራ ላይ ምዕራፍ 10ን ምዕራፍ 16ን ስንመለከት የነ ሊዲያን፣ የነ ቆርኔሌዎስን፣ የወህኒውን ጠባቂ ታሪክ ታገኛላችሁ። እነዚህ ሁሉ ተጠምቋል። እነዚህ ሁሉ ሐዋርያቱ ሳያጠምቁ ሂዱ በቃ አምናችኋል በቂ ነው ያሏቸው የሉም። አስተምረው አሳምነው አያጠምቃሉ። ስለዚህ ጥምቀት ከወንጌል የተለየች፣ ጥምቀት ከቃሉ የተለየች አይደለችም። ይህንን በጣም ልብ ልትሉት ይገባል። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ኤፌሶን ላይም ብሎ ይነግረናል። ኤፌሶን 4:5 ላይ ይሁት ምናለን? አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት አለን። ይኸው አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት። አንዲት ጥምቀት ያለችው፣ አንድ ጌታ ነው ያለው፣ አንድ ሃይማኖት ነው ያለው። ይህቺ ጥምቀት ደግሞ ከውሃና ከመንፈስ የምንወልድባት፣ ከመንፈሱ ከቃሉ ያልተለየች፣ ኃጢአትን የምታሰስ፣ ልጅነትን የምታሰጥ፣ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት የምናደርግባት ናት ይህቺ ጥምቀት። ይህንን ማስረጃ ልስጣችሁ። ሮሜ 6 ላይ ቅዱስ ጳውሎስ እንዲህ አለ። ይኸው ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከክርስቶስ ከሞቱ ጋራና ከክርስቶስ ጋር አንድ ራሱ የምንሆን በምን በጥምቀት። ስለዚህ ከክርስቶስ ጋር አንድ የሚኮነው በጥምቀት ነው። በጥምቀት አንድ ሳይሆኑ መዳን የለም። በእምነት ከክርስቶስ ጋር አንድ አትሆንም። በእምነት ከክርስቶስ ጋር ከሞቱ ጋርና ከትንሣኤው ጋር አትተባበርም። ይልቁንም በጥምቀት አንድ ትሆናለህ። በጥምቀት ከሞቱና ከትንሣኤው ጋር ትተባበራለህ። ስለዚህ ይህን ህብረት ሳታደርግ፣ ይህን አንድነት ሳታደርግ አትድንም። ስለዚህ ያመነ የተጠመቀ ይድናል። መጠመቃችን ከክርስቶስ ከሞቱና ከትንሣኤው ጋር አንድ የምንሆንበት፣ ህብረት የምናደርግበት፣ ጌታን የምንለብስበት፣ የኃጢአት ስርየት የምናገኝበት ነው። እግዚአብሔር ይስጥልኝ። ሌላ በኋላ ጨምራለሁ።
እሺ ፓስተር ይቀጥሉ። 5 ደቂቃዎትን ይጠቀሙ።
አመሰግናለሁ መዝሙርዬ። ከማቴዎስ ወንጌል መጽሐፍ ምዕራፍ 28 እኔም ከቁጥር 18 ጀምሮ ከዛ ጀምርና ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ነው የሚለው። የማቴዎስ ወንጌል መጽሐፍ ምዕራፍ 28 እያጠመቁ ደቀ መዛሙርት እንዲያደርጉ እንጂ በጥምቀት ያድናል ሰው በዚህኛው ጥምቀት በማቴዎስ ወንጌል መጽሐፍ ምዕራፍ 28 መሰረት የዘላለም ሕይወት ያገኛል፣ መዳን ያገኛል የሚል ትምህርት የለውም። በሌላ ቅድም በተነሳው እንደገና ሐዋርያት ሥራ ምዕራፍ 2 ላይ ሲናገር በነበረው ምዕራፍ 2 ቁጥር 38 ላይ እንደዚህ ነው የሚለው። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ ኃጢአታችሁ እንዲሰረይላችሁ ብሎ
ፓስተር አንዴ በጣም ይቅርታ፣ ይቅርታ ፓስተርዬ፣ በጣም በጣም ይቅርታ። ደቂቃውን ድጋሚ ያስጨምርላቸው። የወሎት ፓስተር አሁን ምንድነው የሚያደርጉት? የእርስዎን ትምህርት ነው የሚያስተምሩት። የእኔን ሀሳብ reflect የሚያደርጉት ሁለተኛው ዙር ላይ ነው። Okay፣ አሁን ምንድነው የሚያደርጉት? እንደ ፕሮቴስታንት የእርስዎን ትምህርት ነው የሚያስተምሩት። ጥምቀት አያድንም የሚል አቋም ካሉት ይኸው ማስረጃ ብለው የእርስዎን ትምህርት ነው የሚያስተምሩን። ከዛ በኋላ እኔ እርሱ ያነሱት ላይ እኔ reflect አደርጋለሁ። እርስዎ ደግሞ አሁን note ስለያዙ ይሄን ልክ ሁለተኛው ዙር ላይ ነው reflect የሚያደርጉት። እኔ ያነሳሁትን ሁሉ ይሄ ትክክል አይደለም፣ ይሄ ትክክል አይደለም የሚሉት ሁለተኛው ዙር ላይ ነው። አሁን ምንድነው የሚያደርጉት? የእርስዎን ትምህርት ነው የሚያስተምሩን። ተረዱኝ ፓስተር?
እሺ ያሬዲ።
ምክንያቱም እኔም note እያዝኩ ስለሆነ የእርስዎ የሚያነሱትን አሁን ልጽፍ ስሞክር የኔኑ ጥቅስ ነው እየጻፍኩ መልሼ ያለሁት። የእርስዎን ትምህርት ያስረዱንና 5 ደቂቃ አሉት። በደንብ የእርስዎን ትምህርት ጥምቀት አያድንም ያሉበትን evidence እየሰጡ ይቀጥሉ።
ከዛ ሁለተኛው ዙር ላይ ግን የኔ ያነሳሁትን ደግሞ አሁን በጀመሩት መልኩ ደግሞ ይቀጥላሉ። ይቅርታ በጣም ድጋሚ ያስጀምራቸው ደቂቃ።
ችግር የለውም። አመሰግናለሁ መዝሙሬ። እሺ፣ እንደገና ለመጀመር ያክል okay፣ ጥምቀት አድን የሚለውን በኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ይኸውም በጸጋ ድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። መጽሐፍ ቅዱሳችን ሲናገር በኤፌሶን መጽሐፍ ምዕራፍ 2 ላይ እንደዚህ ይላል። አሁን ያነበብኩት ምናልባት አዲሱ መደበኛን ትርጉም ነው። መልሼ በ1954ቱ ላንብብና በደንብ እንዲገባችሁ ከዛ አንጻር አወራለሁኝ። ኤፌሶን መጽሐፍ ምዕራፍ 2 ጸጋው በእምነት አድኗቸዋልና ይሄም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ሰው የሚድነው ሰዎችን ሁሉ ለማዳን የተገለጠውን ያንን የእግዚአብሔርን ጸጋ በማመን እምነት በመስማት ነው፣ መስማትን በእግዚአብሔር ቃል ነው በተባለው ቃል መሰረት ጸጋው ነው ሰዎችን በእምነት የሚያድናቸው። ሰው መዳን በመጠመቅ ሳይሆን ያመነ የተጠመቀ ይድናል የሚለው ባላመነ ላይ ነው ተፈርዶበታል የሚለው፣ ባልተጠመቀ ላይ አይደለም፣ ባላመነ ላይ ነው ተፈርዶበታል የሚለው። እንደገና በዮሐንስ ወንጌል ምዕራፍ 3 መሰረት ጌታችን ኢየሱስ ክርስቶስ ከፈሪሳዊ ወገን ከአይሁድ አለቃ የሆነው ከኒቆዲሞስ ከሚባል ሰው ጋር ሲያወራ እንደዚህ ብሎ ተናገረው። ምዕራፍ 3 ላይ ኢየሱስን መልሶ እውነት እውነት እልሃለሁ ሰው ዳግም ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ኒቆዲሞስም ከሸመገለ በኋላ እንዴት ሊወለድ ይችላል? ክፍሉ ይመጣና ምዕራፍ 3 ቁጥር 3 ጋር ብቻ ጀምሮ አይቆምም። ቁጥር 14 ላይ ወርዶ ይመጣል። እስከ ቁጥር 36 ነው ሙሉ ሀሳብ የምናየው። ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን አሁንም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በምድረ በዳ የናሱ እባብ እንደተሰቀለ ያዩ ሰዎች ከዛ መርዝ እንደዳኑ አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ለሰው ልጆች መካከለኛ የኃጢአት ምትክ የእግዚአብሔር በግ ሆኖ በከፈለ ዋጋ ሰዎች ሲያምኑ የዘላለም ሕይወት ያገኛሉ ነው። ቁጥር 15 እና 16 አያይዞ ምንድን ነው የሚለው? እንደዚህ ብሎ ይናገራል። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ ብሎ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ በሚያምን አይፈረድበትም። በማያምን ግን ነው የሚለው፣ በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ምን ሆኖበታል ነው የሚለው? ተፈርዶበታል። ሐዋርያ ሥራ ምዕራፍ 16 ላይ ደግሞ ልሂድ። በሚያምን ነው የሚድነው፣ በማያምን ግን ተፈርዶበታል ነው የሚለው። ሐዋርያ ሥራ ምዕራፍ 16 ቁጥር 31 ላይ ደግሞ እነ ጴጥሮስ እነ ጳውሎስ በወህኒ እያሉ የወህኒው መሰረት ተናወጠ፣ ሲወጡ እነርሱም በጌታ በኢየሱስ ክርስቶስ እመን ነው ያሉት። አንተና ቤተሰቦች ሁሉ ትድናለህ አሉት። ለመዳን ተጠመቅ አይደለም ያሉት፣ በጌታ በኢየሱስ እመን ነው ያሉት እነ ጳውሎስ። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ አሉት። ለእርሱና ለቤተሰቡ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በዛ ሌሊት በዛ ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜ እርሱም ከቤተሰቦች ሁሉ ጋር ተጠመቀ። ምን ካለ በኋላ? ካመነ በኋላ። ስለዚህ በሐዋርያት ሥራ ምዕራፍ 2 መሰረት ደግሞ ጴጥሮስ እየተናገረ እያለ ሰዎች በአብ በወልድ በመንፈስ ቅዱስ በእንደዚህ አይነት ሳይሆን የኃጢአትን ስርየት እንዲያገኙ ሁሉም ንስሐ እንዲገቡ። ሰዓቴን ጨረስኩ ነው አለኝ።
አሎት አሎት፣ ይቀጥሉ።
Okay፣ እሺ። በሐዋርያት ሥራ ምዕራፍ 2 መሰረት ደግሞ እንደዚህ ብሎን የተናገራቸው። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎቹ ሐዋርያት ወንድሞቹ ምን እናድርግ አሉ። ጴጥሮስ ንስሐ ግቡ አላቸው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። እዚህ ጋር የተጠመቁት እነዚህ በኢየሱስ ክርስቶስ ስም ነው እዚህ ጋር የተጠመቁት እንጂ በውሃ አይደለም። መጀመሪያ የተጠመቁት በጌታ በኢየሱስ ክርስቶስ ስም ምን እንዲሆኑ? ከኃጢአታቸው እንዲነጹ፣ ከኃጢአታቸው እንዲታጠቡ በጌታ በኢየሱስ ክርስቶስ ስም ተጠመቁ። የመንፈስ ቅዱስንም ስጦታ ምን ትላላችሁ? ትቀበላላችሁ። ሐዋርያት ሥራ ምዕራፍ 2 ላይ ያለው ክፍል ሰዎች በአብ በወልድ በመንፈስ ቅዱስ በመጠመቅ ሳይሆን በኢየሱስ ክርስቶስ ስም በመጠመቅ ነው። በዚህ ክፍል ደግሞ ሰዎች ከኃጢአታቸው የነጹት። አመሰግናለሁ። Thank you.
እሺ፣ ደቂቃ አሉት፣ ያው ሰከንድ አሉት ብዬ ነው። እሺ፣ 5 ደቂቃ አለን። እንግዲህ ያነሱትን ሀሳብ እርስዎ ያነሱትን እኔ የምመልስበት፣ እርስዎ ደግሞ ያነሱትን የመልሱበት። እሺ፣ አስጀምረው፣ ችግር የለውም። መልካም፣ እንግዲህ ፓስተር እንደነገሩን ርዕሳችን by the way እምነት ምንድን ነው? እምነት እንዴት ነው? እምነት ምን ማለት ነው? አይደለም። ርዕሳችን ጥምቀት ምንድን ነው? ጥምቀት ያድናል ወይስ አያድንም ነው የርዕሳችን የነበረው። ፓስተር ደግሞ የሆነ ደቂቃቸውን ያባከኑት እምነት ላይ ነው። ጸጋው በእምነት አድኗቸዋል። Of course ከኛ አልሆነም እኮ፣ ቤዛነቱ በመስቀል ላይ የተደረገው ነገር ከኛ የሆነ አይደለም፣ ከእርሱ የሆነ ነው። ስለወደደን ስላፈቀረን አብ ለእኛ ያለው ፍቅር ልጁን ቤዛ በማድረግ አሳየን። ልጁም ደግሞ ወልድ፣ እግዚአብሔር ወልድ፣ የእግዚአብሔር አብ የባህሪ ልጁ ደግሞ ራሱን ቤዛ አድርጎ ደግሞ ስለ ሁላችን ሞተ። እንደተነገረን በመጽሐፍ ቅዱስ፣ ቅዱስ ጳውሎስ እንደነገረን እግዚአብሔር ዓለሙን በልጁ ሆኖ ከራሱ ጋር ያስታርቅ። በዚህ እርቅ ውስጥ እኛ አልተሳተፍንም። ከራሱ ጋር ሲያስታርቀን በፈቃዱ፣ በምሕረቱ፣ በፍቅሩ ብዛት ነው፣ በቸርነቱ ነው። እንዲሁ በጸጋው ድናችኋል የተባለው ይሄንን ነው። ይሄ ማለት ግን ለጥምቀት የሚጠቀስ ጥቅስ ነው አይደለም። ይሄ አይጠቀስም። ይሄን የተደረገውን ስጦታ ጸጋውን በእምነት እንዴት እንቀበል? ከኛ ያልሆነውን ቤዛነቱን፣ ከኛ ያልሆነውን ፍቅሩን፣ ምሕረቱን፣ ይቅርታውን፣ የተደረገን ርኅራኄ ቸርነት ገንዘብ እንዴት ነው የምናደርገው ነው። ይህን ጸጋ ይህን ስጦታ እንዴት ነው ገንዘብ የምናደርገው? ገንዘብ ሳናደርገው መዳን የለምና ማለት ነው። Okay። ስለዚህ ርዕሳችን ስለ እምነት አልነበረም። ፓስተር ትንሽ ደቂቃዎችን በዚህ አብክነዋል። ልመልስ አንዳንድ ነገሮች። እንግዲህ ምንድን ነው አንዳንድ ያነሱት ጥቅሶች አሉ። አንደኛ የተነሳው እንግዲህ ዮሐንስ ወንጌል ምዕራፍ 3 ነው። ዮሐንስ ወንጌል ምዕራፍ 3 አዲሱ መደበኛ ትርጉም ራሱ ምን እንደሚል ላሳያችሁ። ዮሐንስ ወንጌል ምዕራፍ 3 እንግዲህ አዲሱ መደበኛ ትርጉም ነው እሳቸውም የጠቀሱት። አዲሱ መደበኛ ትርጉም ግን ዮሐንስ ወንጌል ምዕራፍ 3ን ምን ብሎ ነው ያስቀመጠው? ይኸው እንዲህ ይለዋል። ይኸውላችሁ ምዕራፍ 3 ይኸው ህዳጉ ማብራሪያው ላይ ምን ብሎ ያስቀምጧል መሰላችሁ? ይኸው እዚህ ጋር ከውሃና ከመንፈስ ካልተወለደ የተለያየ ትርጉም ሊሰጠው የሚችል አባባል ነው። ከመንፈስ መወለድ እንደማለት ነው። በዚህ ላይ ውሃ መንጻትን ያመለክታል። ውሃ የዮሐንስ ጥምቀት ወይም የኢየሱስና የደቀ መዛሙርቱን ጥምቀት ያመለክታል። የእግዚአብሔር መንግስት ደግሞ ይልና ማቴዎስ ወንጌል ምዕራፍ 3 ይላል። ስለዚህ ውሃው እያለ ራሱ ምን ይለዋል? ውሃ የሚለውን ጥምቀት ብሎ ይፈተዋል። አዲሱ መደበኛ ትርጉም ራሱ። ስለዚህ ይኸው የእግዚአብሔርን መንግስት የምትገኘው ከውሃና ከመንፈስ በመወለድ ነው ብሎ አዲሱ መደበኛ ትርጉም ራሱ ጥምቀቱን ውሃ ብሎ ይፈተዋል። አዲሱ መደበኛ ትርጉም በራሱ ማለት ነው። ስለዚህ ይሄንን አላዩትም እሳቸው። ሌላ ሐዋርያት ስራ ተነስቷል ምዕራፍ 16። ደስ የሚለው ነገር አነበቡና እንደተጠመቁ አሳዩን። የሐዋርያት ስራ ምዕራፍ 16ን ላሳያችሁ። የሐዋርያት ስራ ምዕራፍ 16 እንደምታዩት ይኸው እዩት። ይኸው በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እያለ ይላል። ቅድም ታውቃሉ ነግረውናል፣ ታውቃላችሁ። ከዛ በኋላ ይኸው እንዲህ አሏቸው ይላል። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። አስተውሉ፣ ትድናላችሁ በጌታ በኢየሱስ ክርስቶስ እመን ብለው አቆሙ። በቃ በቂ ነው አሉ አላሉም። ለእርሱና ለቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በዚያች ሌሊትም ወስዶ ቁስላቸውን አጠበላቸው። ያን ጊዜውኑ እርሱ ከቤተሰቦቹ ጋር ምን አለ? ተጠመቀ። ያን ጊዜውኑ ይላል። ይኸው ተጠመቀ። ለምን? ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ሳይደረግ፣ አንድነት ሳይደረግ መዳን የለም። ሰው በእምነት ብቻ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ማድረግ አይችልም። በጥምቀት ከሞቱና ከትንሣኤው ጋር ግን ህብረት አድርጎ አንድ ይሆናል። ስለዚህ ይሄን ያስተማሩትን ትድናለህ ያሉትን ብቻ ብለው ሂድ አላሉትም። ደግሞ ምን አደረጉት ይላል? አጠመቁት ይላል። ይኸው ጥምቀት ግዴታ ናት። ሐዋርያቱ ሳያጠምቁ ሂድ በቃ በቂ ነው ማመን ድነሃል በእምነት ብቻ ያሉት ነገር የለም። በእምነት ብቻ የሚባልም ትምህርትም የለም። ስለዚህ ይህንን በደንብ ልታውቁት ይገባል። ሌላ ደግሞ ያነሱት ፓስተር ሐዋርያት ስራ ምዕራፍ 2 ላይ ያለውን ነው። አዲስ ትምህርት ነው የሰማሁት። በኋላ በጥያቄ መልክ ነው በደንብ ያብራሩልኛል ስለምጠይቃቸው። ምን ይላል እዚህ ጋር? ጴጥሮስም ምን እናድርግ ሲሏቸው ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ የሚለውን ክፍል ወሰዱና ፓስተር በኢየሱስ ክርስቶስም ተጠመቁ እዚህ ጋር ጥምቀት አይደለም፣ መጀመሪያ በክርስቶስም ተጠምቀው ከዛ ነው የተጠመቁት አይነት ነገር ተናገሩ። ጭራሽ በኢየሱስ ክርስቶስ ስም የሚባል ሌላ አዲስ ጥምቀት አለ። በምን እንደሚፈጸም በኋላ እንግዲህ በጥያቄ መልክ ያብራሩልኛል። ግን የሚለው ግን ምንድን ነው? እዩት፣ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። Okay፣ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። ተጠመቁ ነው የሚለው። እንግዲህ ይህች ጥምቀት ማለት ቤቷ ናት። ክርስቶስ አጥምቁ አላቸው። ሐዋርያቱ የተለያየ ጥምቀት አያጠምቁም መቼም። ያለችው አንዲት ጥምቀት ናት። ስለዚህ ሐዋርያቱ የሚያጠምቁት ይችኑ ጥምቀት ነው። ቅዱስ ጳውሎስ ራሱ የተጠመቀውን ጥምቀት ማለት ነው። አዲስ ጥምቀት አያመጡም። ፓስተር ግን ሌላ ኢየሱስ ክርስቶስ ጥምቀት የሚባል ጥምቀት አለ ብለውናል። ጥያቄው ላይ በደንብ ጠይቃችኋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን አሜን። እሺ ፓስተር ይቀጥሉ። አሁን የእሱ ቅድም የጀመሩትን የእሱን እንትን ነው የሚያፈርሱ፣ ማለት የማይቀበሉትን እሱ ላይ ነው ማብራሪያ የሚሰጡ።
አመሰግናለሁ። አይ እናፈርሳለን። ምክንያቱም አሁን በራሱ መዝሙር እየጠቀሰው ጥቅስ ሐዋርያት ሥራ ምዕራፍ 2ን እንደገና በአብ በወልድ በመንፈስ ቅዱስ ስም ነው ጥምቀት ብሎ ለማስባል ቃሉን ያስጮኸው ጩኸት ልክ አይደለም። ምክንያቱ ቃሉ ሲናገር 481 ሰው እዚህ ያለ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንዲህ ይላል፣ ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይላችሁ ዘንድ ብሎ እያንዳንዳችሁ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ አላለም። ከተጻፈው አትለፍ ተብሎ እንደተጻፈ 482 ሰው ይፍረድ። ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። እንዴ የአብ ስም ኢየሱስ ነው፣ የመንፈስ ቅዱስ ስም ኢየሱስ ነው ማለት ነው። ልዩ ወንጌል ራሱ ልዩ ወንጌል ነው ምለው እኔን ማለት ነው። ምክንያቱም ከእግዚአብሔር ቃል ውጭ ስለሆነ የተናገርኩት ንስሐ ግቡ ያላቸው ጴጥሮስ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ፓስተር ሌላ ትምህርት አመጣ ይላል ነው እንዴ? እዚህ ጋር እንደዛ ነው እንደሚለው ሌላ ትምህርት ነው እንዲያመጣሁት። ጴጥሮስ በተናገረው ቃል መሰረት 3000 ሰዎች ተጠመቁ የተባለው በማን ስም ነው የተጠመቁት? በአብ በወልድ በመንፈስ ቅዱስ ስም የሚል ሽታም የለውም። ፈጽሞ እሱ እንደተናገረው አይደለም። ተጠመቁ የሚለው ከኃጢአታችሁ እንድትሰረዩ በማን ነው የሚለው? በኢየሱስ ክርስቶስ ስም ነው የሚለው። በኢየሱስ ክርስቶስ ስም ተጠመቁ እንጂ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ አይደለም የሚለው። የመንፈስ ቅዱስን ስጦታ እንዲቀበሉ የኃጢአት ስርየት እንዲያገኙ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ የሚል ትምህርትም ሀሳብም የለውም። አሁን እሱ በጠቀሰው ማለት ነው። ለምሳሌ እንደውም በዚህ ላይ ሐዋርያት ሥራ ምዕራፍ 10 ላይ አንድ ቃል አብረን እንይ። ሐዋርያት ሥራ ምዕራፍ 10 ቆርኔሌዎስ ቤት ስለሆነው ነገር ከቁጥር 39 ጀምሮ የእግዚአብሔር ቃል ሲናገር እንደዚህ ይላል። እሺ፣ እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱም በእንጨት ላይ ሰቅለው ገደሉት። እርሱም እግዚአብሔር በሦስተኛ ቀን አስነሳው፣ ይገለጽ ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድመው የተመረጡ ምስክሮች ለሆንን ለእኛ እንጂ ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን ነን። ለሕዝብ እንድንሰብክ በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክራለን። ለመጠቀም ነው ምናልባት የሚቸክለው። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ሐዋርያት ሥራ ምዕራፍ 2 ላይ የሆነው በእርሱ የሚያምን ነው የሚለው በስሙ የኃጢአት ስርየት። የኃጢአት ስርየት ያለው በውሃ አይደለም፣ በጥምቀት አይደለም። የኃጢአት ስርየት ያለው ጥምቀት በውሃ በመጠመቅ አይደለም ሰው የሚድነው። ኢየሱስ ክርስቶስ ሰርቶ በጨረሰው ስራ በማመን ነው። ምክንያቱ ያመነ ነው የሚለው ይድናል፣ ባላመነ ላይ ነው ይፈረድበታልም የሚለው። ስለዚህ በጠቀሰው ጥቅስ እኔ በዛ አልስማማም። አሁን የምመለሰው ወደ ዮሐንስ ወንጌል ምዕራፍ 3 ለማሳየት ነው። ዮሐንስ ወንጌል አሁንም ምዕራፍ 3 ቁጥር 16 ላይ በስሙ በማመን ይሄን የምታዩትን፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 3 ሐዋርያ ስራን ያነበብኩት ሰዓት ለመጠቀም ነው። ፕሮግራም ስላለ የሚቸክለው። እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በእርሱ የሚያምን ሁሉ ነው የሚለው። ኤፌሶን መጽሐፍ ላይ ቅድም በጠቀሰው ጥቅስ ላይ ወይ ደግሞ ጥምቀት የሚለውን እዛ ጋር በአብ ወልድ በመንፈስ ቅዱስ ስም እንዳልሆነ አንድ ነገር አሳይቼ እንደ ጥያቄም አንስቼ ልለፍ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ይላል። እዚህ ጋር አንድ ጥምቀት የሚለው በአብ ወልድ በመንፈስ ቅዱስ የሚለውን ነው ወይ? በአብ ወልድ በመንፈስ ቅዱስ የሚል ጥምቀት አለ ወይ? ኤፌሶን መጽሐፍ በራሱ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት የሚል አለው ወይ? የለውም። ሲጀመር ስለ አንድ ጥምቀት ሲናገር ስለ የትኛው ጥምቀት ነው? ይሄኛውም በኋላም ከጥያቄ ጋር በአብ ወልድ በመንፈስ ቅዱስ የሚለው ጥምቀት ከሆነ እንደዛ ይመልስልኛል። ሰዓት ለመጠቀም ነው። እኔ ጨርሻለሁኝ። ይቀጥል፣ ዝጋውና ይቀጥል።
አዎ ጨረሱ። እሺ፣ ከይቅርታ ጋር ግን ፓስተርዬ ከየትኛው denomination ነው እርስዎ?
አሁን እያወራው ባለሁት በዛው ቀጥልና ቀጥል። እሱ የሚጨርስ
አይ ቢነግሩን ከስር comment ላይ ብዙ ነገሮችን ስላየው Only Jesus ናቸው መሰል ምናምን የሚል ነገር ስላየውኝ ግልጽ ያደረጉ ብዬ ነው። ዝም አጭር
አንተ ቀጥል።
እሺ በቃ መምህር ይቀጥል። መዝሙር
እሱ ይቀጥል። አሁን እያፈረሰ ይቀጥል።
ችግር የለም። እሺ።
10 ደቂቃ ያዙልና ጥሩ።
10 ደቂቃ አድርገው።
10 ደቂቃ።
5 ደቂቃ ፕሮግራም ስላለኝ 5 ደቂቃ።
ጥያቄና መልስ ነው።
10 10።
5 ደቂቃ። አይ።
እሺ ችግር የለውም። ስለሚቸኩል ይሁን ችግር የለውም።
እውነቴን ነው። አይ ከይቅርታ ጋር ስለሚቸኩል ነው።
ሙሉ ወንጌል ናቸው። ሙሉ ወንጌል።
Okay ችግር የለውም። ቆይ ስለሚቸኩሉ ቶሎ
ምናልባት ሴና በጣም ዋሽተሻል። ሴና ቅድም ፓስተር የኔ ፓስተር ነው አልሽ፣ እንደዛ አላቅሽም። እዚህ ነው ያወቅኩሽ። ውሸት እንዳትዋሽ፣ ሙሉ ወንጌልም አይደለሁም እንዳትዋሽ አንቺ።
እሺ፣ በቃ ወደ ጥያቄው እንሂድ።
እንዳትዋሽ ነው። አይ ምናልባት እንዳስት አታውቀኝም።
5 ደቂቃ ስላሉት 10 ደቂቃ ቢሆን ጥሩ ነበረ፣ ግን እቸኩላሉ ስላለ 5 ደቂቃ አሁን ቶሎ ቶሎ ልጠይቅ። እሺ፣ አዲሱ መደበኛ ትርጉም ላይ አስጀምረው። ቆይ ለእኔ ልክ ሲመልሱ አስጀምርላቸው። ጥያቄው እኔ ላልጠይቃቸውና የመጀመሪያው ጥያቄ ቶሎ ቶሎ ነው ይመልሱልኝ። እንግዲህ 5 ደቂቃ ስላለ በጣም አስቸክሎታለሁ። እሺ፣ ገላትያ ምንድን ነው ኤፌሶን 4:4 ላይ አዲሱ መደበኛ ትርጉም እርስዎ ባሉት ሳይሆን በተቃራኒው እንዲህ ብሎ ይተረጉማል። ይዩት ንባቡ አንዲት ጥምቀት ማለት ይላል በውስጥ ሰውነት የሚካሄደውን የማይታየው የመንፈስ ቅዱስ ጥምቀትን ሳይሆን ይላል። የመንፈስ ቅዱስን ጥምቀት አይደለም ይሄ አንዲት ጥምቀት የሚለው ይላል። የውሃ ጥምቀትን የሚያመለክት ነው። የሮሜ 6:3-4ን አንብቡ። ጳውሎስ በልቡ የአማኞችን የአንድነት ስሜት የሚገልጽ ሀሳብ ስለያዘ ሊያመለክት የፈለገው እያንዳንዱ አዲስ አማኝ በግል የሚፈጸመውን የቤተክርስቲያን ስርዓት ነው ይላል። የውሃ ጥምቀት እያለ ይፈተዋል። አንዲት ጥምቀት የሚለውን ከሮሜ 6 ጋር ያገናኘዋል። አዲሱ መደበኛ ትርጉም ይቀበሉታል? ይህንን?
አልቀበለውም።
አይቀበሉትም? ይሄንን? በጣም ጥሩ። እሺ፣ አይቀበሉትም። መልካም። ሌላ ደግሞ ልቀጥል። በዚህ በአንደኛ ጴጥሮስ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ቃል አለ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21 እንዲህ ይላል። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም አለና ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። እዚህ ጋር ይህም ውሃ ማለት ጥምቀት የተባለው ምንድን ነው?
ድገመው።
ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ጥምቀት የተባለው ምንድን ነው? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ጥምቀት የተባለው ምንድን ነው? ደቂቃ እያለቀ ስለሆነ።
እያለ ምን አልከኝ?
ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ይላል። ጥምቀት የተባለው ምንድን ነው?
ያድነናል ነው ያድናቸዋል?
ጥምቀት ያድነናል ነው የሚለው፣ ያድነናል። ጥምቀት
እኮ ያድናቸዋል አይደለማ። ማንን ነው የሚያድነው?
ፓስተር ጥያቄን ስሙኝ። ጥምቀት የተባለው ምንድን ነው?
ጥምቀት አያድንም። በቃ አያድንም።
የጠየቁት እሱን አይደለም ፓስተር። ጥምቀት የተባለው ምንድን ነው?
አንተ በለኛ።
እንዴ የእኔ እኮ የጥያቄ ሰዓት ነው። እኔ ምን እሎታለሁ? እኔማ ጠያቂ ነኝ። ጥምቀት የተባለው ምንድን ነው?
ስለ ውሃ ጥምቀት እንደዛ ስለ መዳን እያወራ አይደለም ይሄ ክፍል።
ጥምቀት የተባለው ምንድን ነው ያልኩት ፓስተር?
በአንደኛ ጴጥሮስ ላይ
ጥምቀት የተባለው ምንድን ነው?
እ?
ጥምቀት የተባለው ምንድን ነው?
ከአንደኛ ጴጥሮስ ምዕራፍ 1 ቀጥሎ በዛ በቁጥር 23 ጀምሮ ስለሚጋጭ ማለት ነው።
ፓስተር የጠየቁት ጥያቄ ጥምቀት የተባለው ምንድን ነው?
ውሃው።
የቱ ውሃ?
እ?
የቱ?
የጥምቀት ውሃ እንደዛው እንደተጻፈው እንደሚል።
እኮ የትኛው? በአብ በወልድ በመንፈስ ቅዱስ ጌታ አጥምቆ ያለው ጥምቀት ነው?
አይልም።
ምን አይነት ጥምቀት ነው?
አይልም ነው።
እኮ ምን አይነት ጥምቀት ነው ካላለ?
አላለማ ጥምቀት ነው የሚለው ምን ልበል?
እኮ የምን ጥምቀት? የዮሐንስ ጥምቀት ነው?
አይልም።
የማን ጥምቀት ነው?
አይልማ ጥምቀት ነው የሚለው።
የማን ጥምቀት ነው የጠየቁት ፓስተር?
አንብበው እኮ ነው።
እኔ ማን ብቤ ጠየቁት? ጥምቀት የማን ጥምቀት ነው?
ዳግም ማለት ጥምቀት ምሳሌ ሆኖ ነው የሚለው አይደለ? አንብበው ከላይ።
ለጥምቀት ምሳሌ ሆኖ አሁን
የማንም አይልም፣ የዮሐንስም አይልም።
ደቂቃ እያለቀብኝ ነው። እሺ ያድናል የተባለው ከምንድን ነው?
ጥምቀት ያድናል አይደለም ትምህርቱ ያድናል።
ያድናል የተባለው ከምንድን ነው ያልኩት? ያድናል የሚለው ከምንድን ነው?
ከኃጢአት አይልማ።
የጠየቁት እሱን አይደለም ፓስተር። ከምንድን ነው የሚያድነው? ያድናል የሚለው ከምንድን ነው?
ከምንም አይልም።
እሺ ልቀጥል። ሮሜ ላይ ልሂድ ደግሞ። እሺ ሮሜ ላይ ሮሜ 6 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን አለ። የቱ ጥምቀት ነው?
ከክርስቶስ ጋር አንድ እንደሆን መጀመሪያ በሞቱ ነው የምናምነው፣ በጥምቀቱ
የቱ ጥምቀት ነው የጠየቁት? እሱን አይደለም። የቱ ጥምቀት የተጠመቅን ነው የሚለው የቱ ጥምቀት ነው?
ይሄ የክርስቶስ አካል፣ ወደ ክርስቶስ አካል።
የቱ ጥምቀት ነው? የውሃ ጥምቀት ነው?
አይ፣ ወደ ክርስቶስ አካል።
እኮ ምን አይነት ጥምቀት ነው ይሄ?
በመንፈስ ቅዱስ ክርስቶስን ስናምን ወደ ክርስቶስ አካል።
ይሄ ጥምቀት በምንድን ነው የሚፈጸመው? በምንድን ነው የሚፈጸመው? ይሄ ጥምቀት?
በማመን፣ በማመን።
እሺ፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን፣ ሞቱን በሚመስል ሞት ከእርሱ ጋር ተባበርን ይላል። ሞቱን በሚመስል ሞት የሚተባበሩት፣ ትንሣኤውን የሚተባበሩት በጥምቀት ነው ወይስ አይደለም?
እኮ ጥምቀት እኮ መጀመሪያ የሚል የትኛውን ነው ሲባል ክርስቶስ ኢየሱስ መስቀል ላይ አይደል የሞተው?